በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ በያላችሁበት ሰላማችሁ ይብዛ። እንደምን አላችሁ? እንደምን ቆያችሁ? ሰላም እግዚአብሔር አይለየን። እንደምታውቀው አንዳንድ ጊዜ ከሁሉም ከሚመጡት ይልቅ በመጡት ጊዜ የሚያስተምረን የሚመክረን ሕይወት ላይ አንድ አሻራ ጥሎ ሊያልፍ የሚችል ትምህርታዊ ነገር ይዞ ለመምጣት ከመጨነቅ አንጻር ይሁን እንዲሁም ቸልተኝነት አለመሆኑን እንድትረዱልኝ እፈልጋለሁኝ። በመጀመሪያ ሀገር ውስጥም ሀገር ውጭም ሆናችሁ ይሄ የማህበራዊ ሚዲያ የሚያገናኘን የምታውቁኝ ማቃችሁ ማታቁኝ ማላቃችሁ እግዚአብሔር የሚያውቃችሁ እንደምን አላችሁ? ሰላም ለጤና እግዚአብሔር ይህን እንድንሰማ ለዚህ ቀን በዚህ ክፉ መጥፎ በሚባል ጊዜ ቢሆንም እንኳን እየመገበን እየጠበቀን ዓለሙን የያዘ ዓለሙን የፈጠረ ዓለሙን የጨበጠ ዓለሙን የሚፈጽም አምላክ እግዚአብሔር በሰላም ስላገናኘ ስሙ የተመሰገነ። ዛሬ አንድ አጠር ያለ ነገር አንስተን ትንሽ እናወራለን። ስለሱ ጉዳይ አውርተን ቀጣይ ደግሞ በሌላ እስከምንገናኝ ድረስ ይህን ደግሞ ህይወት ላይ ፈጻሚዎችን እግዚአብሔር ካደረገን ስለዚህ ብናወራ የተሻለ ይመስለኛል ብዬ መረጥኩ። ዛሬ በእኛ በኢትዮጵያ አቆጣጠር ታህሳስ 13 ነው። 13 13 በነገራችን በጣም የሚገርም ታሪክ አሉ። በተለይ ያው በሁሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለው ስንክሳር መጽሐፍ ወይም የቅዱሳን ጻድቃን ሰማዕታትን፣ ነቢያትን፣ መላእክትን፣ እመቤታችን እንዲሁም ራሱ የፍጥረታት ባለቤት እግዚአብሔር አምላክን ጭምር የተለያየ ታሪክ የተለያየ ተአምራት የተደረገባቸውን ቀናት የሚዘክር ቤተክርስቲያናችን ስንክሳር የሚባል መጽሐፍ እንዳለ ይታወቃል። ይሄ ደግሞ ለ365 ቀን ተበጅቶ የራሱ ቀን አለው። በየራሱ በየቀኑ ደግሞ ብዙ ጻድቃን የተጋደሉበት ታሪክ ተመዝግቦ እናገኛለን ማለት ነው። ከዚህ አንዱ በጣም የገረመኝ ባለፈው ህዳር 13 ነበረ እንደዚሁ አይነት ቀረጻ ያካሄድ ነው። አሁን ደግሞ እንደዚህ ታህሳስ 13 ላይ ካሉት ከሚዘክሩ ቅዱሳን አንድ ቅዱስ አባት ታሪክ በጣም ገርሞኝ በተለይ አሁን ካለን ሰዎች ጋር በጣም ስለሚመሳሰል ትንሽ ማብራሪያ ቢሰጥ ብዬ አሳሰብኩ። ያው ብዙዎቻችን ያው ስንክሳር በመጽሐፍም በ application ም በእጃችን ሊኖር ይችላል፣ ግን ስንቶቻችን በየቀኑ እናነባለን የሚለው አሳሳቢ ነው። ስለዚህ ይሄ ደግሞ ለመነሳሻነት ይጠቅመናል ማለት ነው አሁን የምናማነሳው። ስለዚህ በዚች 13 ቀን የሚዘከሩት ቅዱሳን አባ መቃርስ የሚባል አንድ አባት መታሰቢያው ነው። አባ መቃርስ ታላቁ አባ መቃርስ ሳይሆን ሌላ አባ መቃርስ ናቸው። በነገራችን ቤተክርስቲያናችን በማርያም ብዙ የሚጠሩ፣ በጊዮርጊስ ብዙ የሚጠሩ፣ እነሱም በነገራችን ላይ በስማቸው ልክ ያኛውን ዋናውን የሊዳውን ጊዮርጊስን የጌታ እናት እመቤታችንን እንደዚሁም መቃርስን ጳውሎስንም ጴጥሮስንም ዮሐንስንም ለመምሰል በስማቸው ልክ የጣሩ አሉ። ስንክሳር ለሚነሱ ስንቶቻችን ዛሬ ስማችን ስራችን የሚገልጽልን ስንቶቻችንን ዛሬ ቤተልሔም ቤተልሔም ወይም እንጀራ ቤት ሆነን ደረቅ የሆነ ስንቶች አለን። በእውነት በረሃ የሆነን ምንም ፍሬ የሌለን ስንቶቻችን አለን። ቅድስት ሆነን እርኩሰት ላይ የምንገኝ፣ ትዕግስት ሆነን ትዕግስትን ከስም ውጭ ማናቅ፣ በእውነት ብዙ ስማችን እና ስራችን የማይገናኝ ብዙዎች አለን። ይህን እናስብበት። ስንክሳር በዚህ አጋጣሚ ይህንም ለማስታወስ ያክል ነውና ከሁሉም በላይ ዛሬ በጣም የሚገርመው የአባ መቃርስ መታሰቢያው በዚህ ቀን። ይህ አባት ከታናሽነቱ ጀምሮ ሕያው እግዚአብሔርን በመከተል ቤተክርስቲያንም ትምህርት መጽሐፍንም የተማረ ነው። የዚህም ዓለም ኃላፊነቱን ጻድቃን ሰማዕታትን የሚያውቅ ጽድቅ የሰራ ሰው በጎ ዋጋ እንደሚገኝ፣ ኃጢአት የሰራ ኃጢአት ደግሞ ቅጣት እንዳላቸው የሚያስተውልና ዓለም ትቶ በአንድ ገዳም ውስጥ መነኩሶ የሚኖር አባት ነው ማለት ነው። ይሄ አባት ግን ይሄ ሁሉም ነገር ከሚጣፍጥ ከሚሰማ የሰው ስም ከምነሳ ለምን ራቅ ብዬ አልኖረም ብሎ አሰበ። ብዙዎቻችን አሁን እኔ ያው ኢትዮጵያ ውስጥ ያለን በጣም እናውቃለን። ካፌ፣ ታክሲ፣ ምግብ ቤት፣ ስራ ቦታ፣ በተለያየ ስብሰባ ቦታ፣ በተለያየ ቦታ ባለንበት ቦታ ላይ ብቻችን መሆን ነገር አንወድም። ብዙ ጊዜ ሰው ካለበት ቦታ ይሆናል። ግን ይሄ አባት ደግሞ ከሰው ለየት የሚያደርገው ምንድን ነው? ሰው ባለበት መሆን አይፈልግም ማለት ነው።
ስለዚህ ከዚህም አሰበና 10 ቀን ጎዳና ተጉዞ በውስጡ ኩዕንትና ቆቆች ውሃም ካለበት ተራራ ስር ደረሰ ማለት ነው። ኩዕንት ማለት እንደ ማንኛውም ተለቅሞ የሚበሉ የፍራፍሬ ዘር ነው፣ በጫካ ውስጥ የሚኖር ማለት ነው። ቆቆች ታውቁታላችሁ። ያው ቆቆች እንደሚበሉ እንደ ዶሮ ዘር እንደሆኑ ነው ታሪኩን ያልበላው። የምታውቋቸው ትኖራላችሁ ያስባሉ። ያው ውሃም ካለበት እነዚህ የተቀደሱ አሁን እኛ በቅመማ ቅመም፣ በጨው፣ በቅቤ፣ በስኳር በቃ ሁሉም አላውሰን በላን፣ በሽታውን ያው አተረፍን ማለት ነው። ግን እነዚህ ቆቆችም የምታውቋቸው ያው ስጋ ያላቸው ናቸው። ፍራፍሬዎችም ቢሆኑ በራሱ እግዚአብሔር አጣፍጧቸው የፈጠራቸው። አንዳንድ ይገርመኛል። እኔ ማንጎ፣ ሙዝ፣ አናናስን፣ አቮካዶን፣ ፓፓያን አስቡት። ማነው ስኳርን ያመጣ ነው? እንዲሁም እንዴት እግዚአብሔር ለሰው ልጅ ቢያስብ ነው? ምንም እኮ መጨመር በቃ ያስብል ቀጥታ ገብተው ደግሞ ምናቸውም ጋር የማይጣሉ ናቸው ማለት ነው። እና ብቻ ቤት ከምንሰራው ምን ያክል ጫካ ውስጥ የተዘጋጀልን እንዳለ ለማሳሰብ ያክል ነው። ዞሮ ዞሮ ይሄ አባት ከዚህ ቦታ ከደረሰ በኋላ አስቦ እነዚህ ኩዕንትንም ወይም ፍሬዎችንም ለመልቀም ብሰማራ እዚህ ላይ ቢሆን የስግደትና የጸሎት ስራ ይቋረጥብኛል፣ ሰብስቦም የሚያስገባልኝ ረዳት የለኝም፣ ብቸኛ ነኝና ስጋ አትብላ ያለውስ የባልንጀራችንን ስጋ በሐሜት የምንበላውን አይደለምን? ሌላ ምግብ እንደሌለኝ ፈጣሪ ራሱ ያውቃል ብሎ ከዚያች ዕለት ወዲህ ቆቆችን የሚያጠምድ ሆኖ በየቀኑ አንዳንድ ቆቆች የሚያዙለት ሆኖ ይያዙለታል። ወጠምድ ታውቁታላችሁ። በየጫካ አንዳንድ አውሬዎችን የሚተናኮሉትን ለመያዝ ገበሬዎች የሚያደርጓቸው ናቸው ማለት ነው። በእግዚአብሔር ትእዛዝ ግን እነዚህ ቆቆች በራሳቸው መጥቶ ወጥመድ ስር ይገባሉ። እኛ ከእግዚአብሔር ጋር ስንታረቅና አካሄዳችን ከእግዚአብሔር ስናደርግ ፍጥረታትን ሁሉ ይታዙልናል። ከሚገርማችሁ የሚታዘዙት ለራሳቸው ድህነት ወይም የተሻለ ነገር ሳይሆን ለቅጣት እንኳን ለመሞት እንኳን ለእኛ ስል እየታዘዙ እናገኛቸዋለን ማለት ነው። አስቡ፣ ጊዜው ጾም ነው አሁን ይሄ አባት ወይም ስጋ የማይበላበት። እሺ፣ እንዲሁም በጣም እንድትረዱኝ ትርምት የሚባል አለ በመነኮሳት ዘንድ። ትርምት ማለት ለመብላት በተፈቀደበት ወቅት የሚበላ ነገር ወይንም እግዚአብሔር የፈቀደው ነገር በሰዓቱ በመነኮሳት ዘንድ የላመ የጣመ ለስጋ የሚመች ነገር ግን ከስግደትና ከጸሎት የሚያርቅ ነገር፣ ኃጢአትን ሰውነታችን እንዲሰማው የሚያደርጉ ነገሮች ላለመብላት መወሰን ትርምት ተብሎ ይጠራልና ትርምት ላይ ያለ አባት ነው። ግን ለሚበልጠው ከመስጠቱ ወይም ከማሰቡ የተነሳ የሚበልጠው ማን ነው? ጸሎት አለማቋረጥ ማለት ነው። አንድ ቀን እግዚአብሔር ቢረዳኝ ከረዳኝ እንደዚህ በዚህ ዙሪያ እሰራለሁ። ጸሎት ማቋረጥ ምን ያክል ዋጋ እንደሚያስከፍል ማለት ነው። ስለዚህ ስግደትና ጸሎት ከጀመርን ማቋረጥ እንደሌለብን ከዚህ አባት እንማራለን ማለት ነው። እና ከእግዚአብሔር ጋር ዕለት ዕለት በየሰዓት ሽርፍራፍ የሚገናኝበት ከሚቋረጥ ይልቅ ለምን የሚበላውን ስጋ አይሆንም? ለምን ሌላ ነገር ባጠገቤ የለም? ያም ቢሆን ደግሞ የባልንጀራ ሐሜት በሐሜት የምናነሳው የባልንጀራ ስማችን በስጋ ከምንበላው ቢበልጥን እንጂ አያንስም በሚል ለሚበልጠው ወስኖ ተነሳ ማለት ነው። ይሄ ሉቃስ ወንጌል ምዕራፍ 10ም የማርታና የማርያም ታሪክ ማወቅ እንችላለን። ማርታ ጌታችን አምላካችን የመሰለ የዓለም ምግብ ቤቷ ገብቶ እሷ የስጋ ምግብ ለመስራት ጉድ ጉድ እያለች፣ ማርያም ግን እግሩ ስር ቁጭ ብላ ትማር ነበር። ጌታችን አምላካችን ማርታ ማርታ ለምን ትታወኪያለሽ? የሚያስፈልገው ጥቂት ነው፣ እሱም የእግዚአብሔር ቃል ነው ያላት። እሷ ግን ማርያምን ወደ እኔ አትልካትም ወይ? ለምንድን ነው ብቻዬን እኔ ስንከራተት አይገድም ብላ ጭራሽ ፈጣሪ ላይ የተናገረችበት እናያለን። እና ሁሌ የሚያስፈልገውን ላይ ዋናው ጊዜያችን ማጥፋት አለብን ማለት ነው። እና በየቀኑ ሁሌ አንዳንድ ቆቅ እያያዙለታል ማለት ነው። እነሱም እየመገበ ውሃም እየጠጣ ማመስገን በቀንና በሌሊትም በጸሎትና በስግደት በትጋት ወደ እግዚአብሔር እየለመነ ብዙ ዘመናት ኖረ። የሰው ድምፅም አይሰማም፣ ሰውም ፊትም አያይም፣ ሐሜትም ሆነ ስድብም በማንም ላይ አብሮ አይነጋገርም። ከሰው ጋር ካልሆነ በቀር ሰይጣንም አይመጣም ይባላል አንዳንዴ በእውነት። ያ ማለት እንዲሁም ቅድም ያነ ወደ አነሳሁት እንምጣ። ብዙ ጊዜ ክፉ መንፈስ ሰው ከሰው ጋር የሚጋጨው እኮ በቃ የሆነ ጥጋብ ጥጋብ ስለው፣ ተሳደብ ተሳደብ ስለው፣ ተናገር ተናገር ያኔ ሰው ሲኖር ነው። ስለዚህ ሰው ከሌለበት ሰይጣን ማንን ሊያሳስት ነው? አያስፈልግም ማለት ነው። እና ይገርማል በእውነት። ከዚህ በኋላ የቁስጥንጥንያ ከተማ አንድ መነኩሴ ዋሻ እየፈለገ አባ መቅረዝ ካለበት ደርሶ እሱ ማንም አይደርስም ብሎ 10 ቀን ተጉዞ ሄደበት ቦታ ሌላ አባት ደረሰበትና አንድ ቀን ቆቅ ሲያጠምድ እያየው ያን ጊዜ በቃ ሊታገሰው አልቻለም። በቃ ወንድሙን በሐሜት እስከሚገለው ቸኮለ። ወደ ቆስጠንጢንያ ወደኋላ ተመልሶ ሄደ። ለሊቀ ጳጳሳቱ ተመልሶ ነገረው። አቤት እኔ ዋሻ እየፈለግኩ ወደ በረሃ ሄዱ። በዚያም ቆቅን ሊበላ ሲያጠምድ መነኩሴውን አየሁት። አንድ መነኩሴ የሚሰራውን ሲያዩ በአሕዛብ ዘንድ ሊያስነቅፈን ነው። አንዳንዴ እኛ ምንም ሳይኖረን፣ ምንም በጎ ነገር ሳይኖረን ስለ ራሳችን የተዋረድን መስሎ ወይም ወገኖቻችን የሆነ ስራ ሲሰሩ በቃ የተዋረድን ሲመስለን ብዙዎቻችን ዝናችን ስንጨነቅ፣ እኛ ግን ምንም ስራ የሌለን ከዚያም ለመማር ይጠቅመናል ማለት ነው። ሊቀ ጳጳሳቱም ያው በሰል ያሉ በምንኩስና በሕይወት ማሳለፍ ስለሆነ እንዴት ብሎ አልተናደዱም። ይህን በሰሙ ጊዜ ግን ምንድን ነው ያሉት? እውነት እንደሆነ ያውቅ ረዳ ዘንድ ከዚያ ከመጣው ወይም ሐሜቱን ካደረሰው መነኩሴ ጋር ሌላ መነኩሴ ሁለት አድርጎ መልሶ ወደ ጫካው እንዲሄዱ አደረጋቸው። ከዛ ሳይደርሱ በሩቅ አዩ። እንደ ልማዱ ደግሞ ይሄ አባ መቃርስ ወጥመዱ ላይ አንድ ወጥመድ የተያዙ ሶስት ቆቆችን አገኘ። እነሱ ሲደርሱ ሶስት ቆቆችን እያወጣ ነበር። ከዛ አሰበ፣ አወረደና አወጣና እግዚአብሔር ሊፈትነኝ ነው ማለት ነው ወይስ እኔ ደግሞ እስካሁን ደስ በላይ ነበሩን እያጠገበኝ አይደለም ማለት ነው እያለ እየተመራመረ ስል እኔ ጋር ሌላ ሰው የለም፣ ማን ሊበላው ነው ይሄን ሶስት አሁን የሰጠኝ እስኪ እያለ በዛች ቅጽበት እነዚህ ሁለት ሰዎች ይደርሳሉ። ከዛ እግዚአብሔር ማመስገን ጀመር። አቤት አምላኬ ሆይ የሰው ክፍተት የምታውቅ፣ በእውነት የሰው ጎደሎት የምትሞላ አንተ አሁን እንደዚህ ይሄን የመሰለ እኔ ሰው ጭው ያለበት ቦታ፣ ሰው የሌለበት ጫካ ውስጥ ያለው በአጋጣሚ በእግረ መንገድ ሰው አለ ብለው የመጡትን ሰዎች ባዶ እንዳልሸኛቸው የሚበሉትን የሰጠኝ አምላክ ይመስገን እያለ እያመሰገነ ባለበት በተቃራኒው እነዚህ ሰዎች በቃ አሁን እየተጠቃቀሱ በአሽሙር እርስ በርስ የተያዩ ደረሱ። ይህም እኮ ሰላምታ እጅ ነሱ። ከዚህ በኋላ ባያቸው ጊዜም ደስ አለው። ችግረኝነትን አውቀ ለአገልጋዮች የቅዱሳን ምግባቸው የሰጠኝ አቤቱ አመሰግናለሁ ብሎ ሰገደ። እነርሱ ግን ማዕድ ሰርቶ አዘጋጅቶ እስካቀረቡላቸው ድረስ ይጠቃቀሱ ነበር። ከዚህም በኋላ ግን አቀርቡላቸው፣ አባቶች ኑ ብሉ፣ ባርኩና ተመገቡ አላቸው። እነርሱ ግን የራሱን ድርሻ ይዞ እስከሚጨርስ ድረስ ያለመነጋገር በጸጥታ ተመገበ። ይሄ ከዚህ ውስጥ ኢትዮጵያውያን በጣም የምናውቀው ምንድን ነው? በካህናትም በመነኮሳትም በምንም ዘንድ ይሄ ስርዓት አለ። አንድ ሰው የራሱን ምግብ ነው መብላት ያለበት። ሌላ ሰው ምግብ ማየት የለበትም፣ ቀና ማለት የለበትም። ዛሬ በየካፌ፣ በየሆቴሉ፣ በተለያየ ቦታ፣ በየግብዣ ቦታ ሆነን ስንበላ አቤት እንዴት ነው የሚጎርሰው? እንዴት ነው የሚጠቀልለው? ምንድን ነው? እንዲሁም ምግብ አይቶ አያውቅም። አስብ። እኛ እኮ በራሱ በሰው ሕመም፣ በሰው በሽታ፣ በሰው ጥጋብ ላይ እኛ ሌላ ፍርድ እንወስዳለን ማለት ነው። ስለዚህ ከዚህ የምንማረው ምንድን ነው? አሁን ታሪኩን ስናነሳ በቃ ምግብ ተመግበን እስከምንጨርስ ድረስ የራሳችን ባርከን ከዛ ስብሐት አድርሰን እስከምንወጣ ድረስ ከራሳችን ምግብ ውጭ ሌላ ባናይ መልካም እንደሆነ ከዚህ ትምህርት እንወስዳለን ማለት ነው። ስለዚህ ዓይኖችን ቀና ሲያደርግ አባ መቃርስ እንዳልበሉ ባየ ጊዜ አባቶች እንዴት አልበላችሁም አላቸው። ምን አስቀየምኳችሁ? አልጣፈጣችሁም ብሎ ጠየቃቸው። መነኮሳት ስለሆነ ነገር ግን አንበላም ትርምት አለን አሉት። እርሱም አባ መቃርስ ተዋቸው፣ አላስገደዳቸውም። ምክንያቱም ለራሱ የሚያደርገውን ነገር ሰው እንዲያደርግ አይፈልግም። ሰው ጽድቅ፣ እኔ የሚሰራው ጽድቅ ለሌላው አይስማማም፣ እኔ የሚሰራው ኃጢአት ለሌላው አይስማማም እና ይሄ ያው በሰው ዘንድ የሰው ባህሪ ነውና ማለት ነው። ስለዚህ በአጋጣሚ ተረዳቸው። እነዚህ ሰዎች ትርምት ሆነው ግን እሱን እንደ ኃጢአተኛ ያየው እንደሆነ ገባውና ያው በእግዚአብሔር ካለው ቀረቤታ የተነሳ እነዚህን ሶስት የተጠበሱት እየተበሉ እሱ እንዲሁም በልቶ አጥንት ብቻ ነው ያስቀረው። እነሱ ግን አልበሉትም። ያው ዞሮ ዞሮ ተጠብሷል። ግን በእነሱ ላይ ሶስቱ ላይ እፍ አለባቸው። ያን ጊዜ ሶስቱም በረሩ፣ ወደ ቦታቸውም ሄዱ። ከዚያ መነኮሳቱ ይህን አይቶ ደነገጡ። የእግዚአብሔር ቅዱስ ሆይ በደላችን ይቅር በለን ብሎ ሰገዱለት። እርሱም የሁላችን በደል እግዚአብሔር ይቅር በለን ብሎ ማራቸው። በእውነት ከዚህ በኋላ ወደ ሀገራቸው ተመልሶ ያዩትን ሁሉ ለሊቀ ጳጳሳቱ ቢነግራቸው ሊቀ ጳጳሳት ይሄንማ እንደዚህ አይነት ታሪክማ ብቻዬን መስማት የለብኝም፣ ነገስታቱ ሹማምንቱ እንደዚህ አይነት ነገር በሀገራችን በገዳማችን መኖሩን መስማት ማወቅ አለበት አሉና ሁሉም ተነስቶ ወደ በረሃው ወደ ጫካው መጓዝን ተያያዙት ማለት ነው። ወዲያውኑ ንጉሱ ከሰራዊቱ ጋር ተነሳ፣ ሊቀ ጳጳሳቱም ከካህናቱ ጋር አባ መቃርስ ወዳለበት ጫካ መነኮሳት እያመሯቸው ሄዱ። ወደ እርሱ ሲቀርቡ ግን እዛው አላ ሊያገኙት አልቻለም። በአጋጣሚ ቀና ብሉ ስሉ ሕያዋን ያደርሰው ብሔረ ሕያዋን የሚባል በነፍስና በስጋ ያሉት ማለት ነው። ብሔረ ሕያዋን ያሉበት ያደርሰውን መልአክ አንስቶ በክንፎቹ ተሸክሞ ሲያደርግን ባዩት ጊዜ እግዚአብሔር ቅዱስ ሆይ ባርከን፣ የምንድንበት ግን አንዲት ቃል ንገረን ብሎ ጮሁ።
እርሱም ግን አንድ ነገር በጣም አሁን ዛሬ እኔ ይህን ያው ስንክሳር በየቀኑ ከሚዘጋጁት ጽፈን የራሱ ርዕስ ይኖራሉ፣ ግን በጣም ትኩረት እንዲሰጥ ያደረገኝ ምንድን ነው? መጨረሻ ላይ እዛው በሩቅ በደመና ላይ ተጭኖ እየሄደ የመከራቸው ምንድን ነው? ከሐሜትና ከነገር ስራ አንደበታችሁ ይከልከል ብሎ ተሰናበታቸው ማለት ነው። እቺ ናት ማጠቃላይ። የሰው ልጅ ሐሜት በእውነት ስጋ መብላት የሚሻልበት ጊዜ ይመጣል፣ ወይም ይሻላል። የከብት ወይም የስጋ ይሄ ለመብላት የተፈቀደውን ስጋ መብላት የሰውን ስም በሌለበት ከማንሳት ያን ከማማት ይልቅ ስጋ ብንበላ ፍርዳችን እንደሚቀለን ነው። ይሄ ማለት ጾሙን አፍርሱ አትጹም ማለት አይደለም። ክርስቲያኖች ጥንቃቄ እናድርግ በዚህ ላይ ማለት ነው። እና በእውነት የሰው ስጋ ለምን ስላሴ የገነባው ስራ ስጋ ስለሆነ ለምን ለምሳሌ እኔ የገነባሁትን ቤት ወይም እኔ የገነባሁትን የራስን ቁስ መጠገን የምችለው እኔ ነኝ። ለምን እንዴት እንደገነባው፣ ምን አይነት ወጪ እንዳወጣው፣ እንዴት እንደለፋውበት፣ እንዴት ቤት በኩል እንደሚጠገን ማውቀው እኔ ነኝ። ስለዚህ ማንም እንዲጠግን እንዲያድርግ ሊለኝ አይችልም። ልክ ይሄ ደግሞ በስላሴ ዘንድ የሚሰራ ነገር ማለት ነው። የሰው ልጅ የሰራው የሰው ልጅ አይደለም፣ እሱ እግዚአብሔር አምላካችን ቅዱስ እግዚአብሔር ነው የሰራው። ስለዚህ እንዴት እንደጠገነው ውድቀት ቢወድቅ እንኳን መነሻውን ያደርጋል። ቅዱስ ጳውሎስ እኮ እንደዚህ በአንደኛ ቆሮንቶስ ላይ ሲጽፍ ፈተና ከባድ ከአቅማቸው በላይ ፈተና ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። በፈተናው ዘንድም ደግሞ በፈተናው በኩልም እግዚአብሔር መውጫውን ያደርግላቸዋል እንዳለ ሁሉ ሰው የወደቀ ሰው እንዴት መነሳት እንዳለበት እግዚአብሔር ራሱ ያውቃል። እኛ ግን እግዚአብሔር እድል ለሚሰጠው ሰው እኛ እድል ሳንሰጥ በሐሜት እንገላለን ማለት ነው። ስለዚህ ወገኖቼ ያው መጨረሻ ከሐሜትና ከነገር ስራ አንደበታችሁ ይከልከል የሚል ማጠቃለያ ይሆናል ማለት ነው። እግዚአብሔር በእውነት ራሳችን ይሄን ጾም ጾመ ነቢያትን ተጠቅመን ተስፋ የምናደርገው የክርስቶስን ልደት አክብረን በኖላዊ ብርሃንን እንደዚሁ ጥምቀትን በዓላትን ከፊታችን ያሉትን እንድናከብር እግዚአብሔር ይርዳን። የሰማነውን በዝነ ልቦናችን ያሳድርብን። ስለሰማችሁ ስላዳመጣችሁ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። ሁላችን እግዚአብሔር በያለንበት ይጠብቀን፣ ይቆየን።